መጽሐፍ ቅዱስ የያዛችሁ መዝሙረ ዳዊት ምዕራፍ 23 ቁጥር 1 ላይ የአምላካችን ቃል እንደዚህ ብሎ ይናገራል። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርና ምርኩዝ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ። አሜን ነው ወይ? እግዚአብሔር ትልቅ አምላክ ነው። በጠላቶቻችን ፊት ለፊት በዘይት የሚቀባ። በዚህ ዓመት መቀባት በጠላት ፊት ነው። ሰብሮ መውጣት በጠላት ፊት ነው። ለእናንተ የተዘጋጀው ትልቁ መንገድ በጣም በጠላት ስለተያዘ በዚህ በጓሮ መንገድ ላስመልጣችሁ አይልም። ጠላት በሞላበት ሻይን እያደረጋችሁ እንድትሄዱ በክብር ይቀባል። በማን ፊት? በጠላቶቻችሁ ፊት ለፊት ራሳችሁን በዘይት ይቀባል። ያመነ ሰው በጠላት ፊት ይቀባል። እኔ በጠላቶቼ ፊት ለፊት በሚገርም ዘይት ተቀብቻለሁ። አሜን። ትቀባላችሁ። በነገራችን እግዚአብሔር የሚባል አምላክ አሰራሩ ይለያል። የተዘጉ በሮቹን ሲከፍት፣ የሞተውን ሲያስነሳ፣ የቆመውን ሲያንቀሳቅስ፣ ያለቀውን ሲቀጥል እግዚአብሔር ጠላት በሌለበት አንተን ወስዶ ደብቆ ሳይሆን ጠላት በሞላበት እጃቸውን በአፋቸው እንዲጭኑ፣ እንዲገረሙና እንዲደነቁ፣ መገረምና መደነቅ ብቻ ሳይሆን ግራ እንዲጋቡ። እርግጠኛ ሆኜ የምነግራችሁ በመቀባቱ ጠላትን ግራ የሚያጋባ ሰው አለ። አሜን ነው ወይ? ዳዊት እንደዚህ አለ። እዛ ጋር የሚሰማው ሌላ ነው፣ ከማዶ የሚሰማው ሌላ ነው፣ ከወዲያ የሚሰማው ሌላ ነው፣ ከወዲህ የሚሰማው ሌላ ነው። ትርምስ ነው፣ ብጥብጥ ነው፣ ግጭት ነው፣ ፍጭት ነው። አያገባኝም፣ እግዚአብሔር እረኛዬ ነው። አይመለከተኝም፣ እግዚአብሔር እረኛዬ ነው። እዛ ጋር የሚሆነው፣ ከማዶ የሚሆነው፣ ከወዲያና ከወዲህ የሚሆነው ወደ እዩ ቤት አይገባም። እግዚአብሔር እረኛዬ ነው። ምንም አይነት ተንኮልና ክፋት ሊያጠቃኝ ስመጣ እረኛዬ ይከላከልልኛል። እረኛችሁ ይከላከልላችኋል። አሜን ነው ወይ? እስኪ እግዚአብሔር ተከላካዬ ነው በሉት። እግዚአብሔር ተከላካይ ነው በሉት። እስኪ ይከላከልልኛል በሉት። እረኛ ማለት የበጎች ጠባቂ፣ ተኩላና ድብ በጎቹን እንዳይበላ ከክፎች በጎቹን እንደሚጠብቅ እግዚአብሔር ደግሞ ልጆቹን ክፋት እንዳያጠቃ፣ ሞት እንዳይነካ፣ አደጋ እንዳያጠፋቸው እረኛቸው ይጠብቃቸዋል። እኛ እረኛ አለን። እንዲሁ ዝም ብለን በሜዳ የተበተንን ሰዎች አይደለንም። ከመሬት ዝም ብለን በቅለን የመጣን ሰዎች አይደለንም። እኛ ከጥንት ጀምሮ እረኛ አለን። አሁንም እረኛ አለን። ወደፊትም እረኛ አለን። ዘፍጥረት ላይ በምትመለከቱበት ጊዜ የእግዚአብሔር ቃል የሚናገረው በጣም የሚገርም ቃል አለ። ለአብርሃም እግዚአብሔር ለበረከት ሁን ካለ በኋላ ዘር የጠላቶችን ደጅ ይወርሳል አለ። እኔ ምን አገባኝ? ላመነው ሰው አውጃለሁ። ዛሬ ማለዳ ትጥቄን አስተካክዬ ጠላትን ለመምታት ነው የመጣሁት። የኔ ቀን ነው ያለ ሰው ከበረከቱ ጋር connect ያደርጋል። አሜን ነው ወይ? አሜን ነው ወይ? መጽሐፍ እንደዚህ ይላል፣ ለበረከቱን አሜን ካለ በኋላ አንተ ብቻ አይደለም አለ። ከአንተ በኋላ ልጆች፣ ከልጆች በኋላ የልጅ ልጆች፣ ይቀጥላል፣ ይቀጥላል። ስራቸው ምንድን ነው? ስራቸው ምንድን ነው? የጠላትን ደጅ ሄዶ፣ የጠላትን ደጅ ሄዶ፣ የጠላትን ደጅ ሄዶ መውረስ።
ሶባሻና ማሃባዲያ።
በጣም የሚገርመኝ ነገር እግዚአብሔር እረኛዬ ነው ካለ በኋላ ዳዊት በጣም ድርቅ ባለ ቦታ አይደለም የሚያውለኝ፣ ድርቅ ባለ ውሃ የሌለበት፣ ምቾት በሌለበት አይደለም የሚያውለኝ፣ በለመለመ መስክ ያሳድረኛል።
ውሎ አዳሬ ልምላሜ ነው።
ይሄ እኮ ነው ጠላቶቻችን እንዲሁ እሳት እንዲጨብጡ የሚያደርገው። ምክንያቱም አዳር በልምላሜ፣ ጠዋት ስንነሳ ለምልመን፣ ምንም ሳንቀባ ምንም ሳንለብስ በመኝታ ልብስ እንደኛ የሚያምር የለም። ያ የእግዚአብሔር grace ነው። ምክንያቱም የምናድረው በለመለመ መስክ ነው። እረኛችን ከኛ ጋር ነው።
ማነው አሜን ያለ ሰው?
በለመለመ መስክ ያሳድረኛል። እረኛ ስላለን በሰላም እንተኛለን። አገራችን እኮ ሰላም ስለሆነች አይደለም። ክልሎች ውስጥ ችግር አለ፣ ከተሞች ውስጥ ችግር አለ፣ ዞኖች ውስጥ ችግር አለ፣ ቀበሌ ውስጥ ችግር አለ። እያንዳንዱ መኖሪያ ቤት ችግር አለ። መስሪያ ቤቶች ላይ ችግር አለ። ሰውና ሰው አይግባባን፣ ሰውና አየር አይግባባም። ቤተሰብና ቤተሰብ እንኳን ሰላም የለም። በዚህ አስቸጋሪ ዘመን ላይ በጌታ የተደገፈ ሰው እንደ አንበሳ። አንዳንድ ጊዜ ይገርሙኛል። የማይተኙ ሰዎች ናቸው። እኛ አካባቢ የጥይት ድምፅ ሰምተናል ሲሉ ኧረ እኔ አልሰማውም ይላሉ አንዳንዶች። አጠገብ አጠገብ ተኝቶ እኮ ነው። አንዱ እኔ የጥይት ድምፅ ሰማው ስል አንደኛው ኧረ እኔ አልሰማውም። ለምንድን ነው ይሄ የሰማው? ለምንድን ነው ይሄ ያልሰማው? አንተ አትሰማም፣ እኔም ሰምቼ አላቅም። ኦ የሚገርም ነው። ማታ አልሰማም። እዛ አካባቢ ቃጠሎ ነበር፣ እዛ ጋር ጩኸት ነበር፣ እዛ ጋር የጥይት ድምፅ ነበር፣ እዛ ጋር የሆነ ድምፅ ነበር። እሱ ይሰማል፣ ይሄኛው አይሰማም። ምክንያቱም የማይተኙ አሉ፣ የሚተኙ አሉ። እረኛ ያላቸው ይተኛሉ።
አሜን ነው ወይ? አሜን ነው ወይ?
እረኛ ያላቸው በሰላም ይተኛሉ። አጠገብ ያለውን ሰው በሰላም ትተኛለህ በሉት። ሌላኛው ደግሞ በእረፍት ውሃ ዘንድ ይመራኛል። ውሃ አይደለም፣ የእረፍት ውሃ። እስኪ ከኔ ጋር የእረፍት ውሃ በሉት። ዛሬ እርግጠኛ ሆኜ አርፋችሁ የማታውቁ ሰዎች፣ ጠላት ሁል ጊዜ እየገባ የሚበጠብጣችሁ ሰዎች፣ ትዳር ላይ ብጥብጥ፣ ስራ ላይ ብጥብጥ፣ ኢኮኖሚ ላይ ብጥብጥ፣ በእናንተ vision ውስጥ ብጥብጥ እየተፈጠረባችሁ ግራ የተጋባችሁ ሰዎች የእረፍት ውሃ እናንተ ቤት ሆኗል። በእረፍት ውሃ ዘንድ ትመራላችሁ። ውላችሁና አዳራችሁ በእረፍት ውሃ ዘንድ ይሆናል።
የምታርፉበት ዘመን ይሆናል። የሚያምን ሰው ጮሆ አሜን፣ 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 አሜን።
ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። እግዚአብሔር በእኔ ሕይወት የሚያደርገውን ቸርነት ሁሉ የሚያደርገው ለስሙ ነው። እኔ መልካም ስለሆንኩ፣ እኔ ደግ ስለሆንኩ፣ እኔ ቸር ስለሆንኩ፣ እኔ የተለየው ሰው ስለሆንኩ አይደለም። እግዚአብሔር በሕይወቴ ብዙ ምሕረትና ቸርነት የሚያበዛው ለስሙ ነው። በነገራችን እግዚአብሔር አንተን እዚህ ጋር ቁም ብሎ ጠላት ልኮ አስመትቶ አንተ እያለቀስክ የመሳቅ ፕላን የለውም። ሂድና እሷን ምታት፣ ኢኮኖሚዋን ምታት፣ ትዳሯን አፍርስ፣ አስለቅሳት፣ ያኔ እኔ ስቃለሁ፣ ከኔ ጋር ችግር አለባት አይልም እግዚአብሔር። እግዚአብሔር ለስሙ በሚገርም ክብር ይመራቸዋል። አንዳንድ ሰዎች የተሳካላችሁ፣ የተባረካችሁ፣ ከፍ ያላችሁ፣ ብዙ ነገር ያገኛችሁ በእናንተ ድካምና ጥረት እንዳይመስላችሁ፣ ለስሙ ነው። ሁሉ የሆነው ለስሙ ነው። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን ምን አልልም።
ከእግዚአብሔር ጋር የሆነ አይፈራም። ከእግዚአብሔር ጋር የሆነ አይፈራም። እኔ ከእግዚአብሔር ጋር ነኝ። እስኪ አልፈራም በሉት። እኔ ከእግዚአብሔር ጋር ነኝ፣ አልፈራም። ሞት ብቻ ሳይሆን በሞት ጥላ ውስጥ እንኳን ብሄድ ክፉን አልፈራም። ፍርሃት ምባል ከኛ ድንኳን ከወጣ በጣም ጊዜው ቆይቷል። አጠገብ ያለውን ሰው እኔ ፈሪ አይደለሁም፣ ሞትን አልፈራም፣ በሞት ጥላ ውስጥ እንኳን ብሄድ ጌታ ከኔ ጋር ነውና እሻገራለሁ።
አሜን ላለው ሰው ይሁንለት። እሻገራለሁ፣ እሻገራለሁ። አሜን ነው ወይ?
በሞት ጥላ ውስጥ እንኳን ብንሄድ ሞት እንዳይነካን ቃል ኪዳን አለን። ክፉን አልፈራም። ጠላት የመጀመሪያው ቴክኒኩ ምንድነው ካላችሁ ማስፈራራት ነው። የፈራ ሰው ይደበቃል። የፈራ ሰው ቤት ገብቶ በሩን ይዘጋል። የፈራ ሰው ከተማ ይቀይራል። የፈራ ሰው ቤት ይቀይራል። የፈራ ሰው ሀገር ይቀይራል። እኛ አንፈራም።
እኔ አልፈራም።
በሞት ጥላ ውስጥ እንኳን ብሄድ እኔ አልፈራም። ምክንያቱም እግዚአብሔር ከኔ ጋር ነው። የእግዚአብሔር አብሮነት ድፍረታችን ነው። አንዳንድ ጊዜ በቃ ሰዎች ግራ ይጋቡናል። ቆይ እንዲህ የሆነ እንዲያ የሆነ እንደዚህ እየተባለ እንደዚህ እየወጣ እንደዚህ እየወረደ እንደዚህ እየገባ ለምንድነው የማይፈሩት ይሉናል። ስራችን ግራ አጋብቶ አንጫጭቶ መኖር ነው። ምንም ማድረግ አይቻልም። ሴጣንን ግራ እንዴት እንደምትጋባ ልንገር። እሱ የሰራው ቅንብር ወይም ሴራ እንድትፈራ ነው። አንተ ደግሞ ሴራውን እያየህ ፍርሃት የሚባል ጠብታ የሚያክል አንተ ቤት ከጠፋ ሴጣን ግራ ይጋባል። እንደዚህ ሰርቼ እንደዚህ ሰርቼ እንደዚህ አድርጌ እንዴት ነው የማይፈራው? ከዛ በኋላ እስኪ ጀርባውን አጥኑ ይባላል። ጀርባው ላይ ሲጠና ጌታ አለ። ሴጣንን ዱቄት የሚያደርግ ሽባ የሚያደርግ ኢየሱስ አለ። አንተ ከኔ ጋር ነህና ክፉን አልፈራም ካለ በኋላ በትርህና ምርኩዝህ እነርሱ ምን ያደርጉኛል? ያጽናኑኛል። በፊቴ ገበታን አዘጋጀህልን በጠላቶቼ ፊት ለፊት። ፊት ለፊት የሚባለው ነገር ቀጥታ ማለት ነው። እንደዚህ ፊት ለፊት፣ እስኪ ከኔ ጋር ፊት ለፊት በሉ። ፊት ለፊት ማለት እንዲህ እየተያዩ ማለት ነው። እዚህ ጋር ጠላት ቆሟል፣ እዚህ ጋር ዳዊት ቆሟል። ፊት ለፊት እየተያዩ ምን አደረገኝ? ራስን በዘይት ቀባ። በዚህ ዓመት ኢትዮጵያ ውስጥ ሰይጣን ስለተንጫጫ እግዚአብሔር ደብቆ አይቀባህም። ከኔ ውሰድ። ከፈለገ ተንከባሎ ጥልቅ መግባት ይችላል። አያገባኝም። ሰይጣን ተንጫጫ፣ ሰይጣን ጮኸ፣ ሰይጣን ተረበሸ። ስለዚህ ጊዜው፣ ወቅቱ፣ season ኑ በጣም አስቸጋሪ ነው። ስለዚህ ይሄ ቅባት የሚባል ተብሎ አንተን ወስዶ የሆነ ገጠር ውስጥ ወይ ጉድጓድ ውስጥ አስገብቶ አይደለም የሚቀባው። ሰይጣን ፊት ለፊት፣ በጠላቶች ፊት ለፊት፣ የጠላት ክምችት ባለበት
አይናቸው እያየ ጆሮአቸው እየሰማ
እንዲህ እያዩ እግዚአብሔር ይቀባል በሚገርም ቅባት።
ይሄ ቅባት ለአንዳንዶቻችሁ ስኬት ነው። ይሄ ቅባት ለአንዳንዶቻችሁ ጥሶ መውጣት ነው። ይሄ ቅባት ለአንዳንዶቻችሁ ሰብሮ መውጣት ነው። ይሄ ቅባት ለአንዳንዶቻችሁ ዓለምን ሁሉ የምትዞሩበት፣ ይሄ ቅባት ለአንዳንዶቻችሁ የ financial በረከት ነው። ይሄ ቅባት ለአንዳንዶቻችሁ ከክብር ወደ ክብር የምትሻገሩበት ነው። በኢየሱስ ስም አውጃለሁ። መቆም የለም፣ መቆም የለም። አሜን ነው ወይ?
ከዘመናት በፊት
በእናንተ ላይ የተነገረው ቃል አሁን እየሰራ ነው። የአንዳንዶቻችሁን ተርከዝ የያዘ የመርገም ሰንሰለት ይበጠሳል። በነፃነት ትንቀሳቀሳላችሁ፣ ትሄዳላችሁ። መቆም የለም።
እግዚአብሔር እባርካለሁ ካለ፣ እግዚአብሔር እቀባለሁ ካለ፣ እግዚአብሔር ስኬታማ አደርጋለሁ ካለ ግማሽ ስኬት የለም፣ ግማሽ ስጦታ የለም።
በረከት ከሆነ የሚያስቀና፣ ቅባት ከሆነ shake የሚያደርግ፣ ኑሮ ከሆነ የሚከብድ ኑሮ። ሃሌሉያ፣ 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 ሃሌሉያ።
በዘይት ቀባኝ፣ ጽዋዬ የተረፈ ነው። በዚህም ይፈሳል፣ በዚህም ይፈሳል፣ በዚህም ይፈሳል፣ በዚህ በኩልም ይፈሳል። ሰዎች ሲያዩ የሆነ እንዲህ የሚንጠባጠብ ሳይሆን፣ የሆነ እጥር ያለ ሳይሆን የሚፈስ፣ ዝም ብሎ ጽዋዬ ሞልቶ ይፈሳል። በዚህ በኩልም ይፈሳል፣ በዚህ በኩልም ይፈሳል፣
ይፈሳል። የሚፈስ ክብር፣ የሚፈስ በረከት፣ የሚፈስ ቅባት፣ የሚፈስ ኑሮ፣ የሚፈስ ኢኮኖሚ፣ የሚፈስ ለውጥ። ሄይ! በኢየሱስ ስም ላመኑት ሆኗል።
ሰይጣን የፈለገ በእናንተ ላይ ተደራጅቶ ተንኮል ቢሰራ፣ የራሱን መሳሪያ በእናንተ ላይ ቢተኩስ፣ ቢያቀናብር፣ ጉድጓድ አዘጋጅቶ በዚህ ሂድ ትገባለህ ብሎ ቢመራችሁ፣ ቢናገር፣ ከእናንተ ሕይወት የማይጠፋው ነገር ዳዊት እንደዚህ አለ፣ ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል። ለሰይጣን clear የሆነ አዋጅ ነው ዛሬ የምናገረው። በፊትም በጣም አድርጎ ነው የሚያውቀው። አሁንም ደግሞ ደጋግሞ ይስማ። እግዚአብሔር ምሕረቱንና ቸርነቱን በሕይወት ዘመናችን አድርጓል። አሜን ነው ወይ? ምሕረቱንና ቸርነቱን በሕይወት ዘመናችን አድርጓል። ሁል ጊዜ የእግዚአብሔር ቸርነትና ምሕረት ይከተለናል፣ ይከተለናል። የማን ቸርነት? የእግዚአብሔር ቸርነት። ይወድቃሉ ሲባል እንቆማለን። ያለቅሳሉ ሲባል እንስቃለን። ይዋረዳሉ ሲባል ክብራችን ዓለምን ይሸፍናል። ይቆማሉ ሲባል እንደ ንስር እንበራለን። ጠፉ ሲባል እንበዛለን። አጋው ጋት ዳጌነና ጦኗን ፍንት ዳጌነና ታሞርኬ ዝንና ግዴና ኢየሱሳ ነተና ጦንስና ኤጋዩ ሄይ ጋላታ አይ እሞ ጋላተታ አጋው ጋት ዳጌነና ጦኗን ፍንት ዳጌነና ታሞርኬ ዝንና ግዴና ኢየሱሳ ነተና ጦንስና።
Galata, hey galata, ay immo galatetta.
አይ እሞ ገላትታ ሀጋን ኤስ ዳጌነና ጦኗን ፍንት ዳጌነና ጣላሄ ዝንና ግዴና ኢየሱሳ ነተና ጦንስና።
Ekasi galata ekayasi galata hey galata immo galatetta.
አይ እሞ ገላትታ አይ ቃንጦ ገላትታ አይ እሞ ነ አንጀታ አጋው ጋት ዳጌንና ጦኗን ፍንት ዳጌንና ተሞርኬ ዝንና ግደና ኢየሱሳ ነተና ጦርስና።
Gasi galata ekayasi Ei galata emo galatetta Hagawu gattidaagee nena, xoonuwan pinttidaagee nena, ta morkkee nena gidenna, Yesuusa ne tana xoonisina. Hegaassi galataa ekkayaasi galataa ey galataa.
ሃሌሉያ።
Galata.
በእግዚአብሔር ቤት ለዘላለም እኖራለሁ። በሰሜን ቢሆን በደቡብ፣ በምስራቅ ቢሆን በምዕራብ፣ በእናንተ ላይ የሚነፍሰው የጠላት ነፋስ ከእግዚአብሔር ቤት አያወጣችሁም። ተተክላችኋል። ተተክያለሁ። ተተክለናል። በእግዚአብሔር ቤት እስከ መቼ እንኖራለን? ለዘላለም እንኖራለን። ሃሌሉያ፣ ሃሌሉያ። እግዚአብሔር በጠላቶቻችን ፊት ሲቀባን ለአንድ ዓላማ ነው። ለታሰሩት መፈታት፣ ለወደቁት መነሳት፣ ላዘኑት መጽናናት፣ ግራ ለተጋቡት solution እንድንሆን እግዚአብሔር ጠርቶናል። ሴጣንን አሳምኜ ያገለግላለሁ ካላችሁ ጊዜያችሁን ታጠፋላችሁ። ሴጣን አመነ ያላመነ አገልግሎታችሁን ቀጥሉ። አማኝ ሴጣን የለም። ሴጣንን አሳምኜ ምን መሰለ እንደዚህ ስለነበረ እያልክ ሴጣንን አስረዳለሁ ካልክ ሴጣን ከአንተ በጣም ይበልጣል በእድሜም ራሱ። አንተ በጣም ልጅ ነህ። 20 ምናምን ዓመት፣ 30 ምናምን፣ 40 ዓመት፣ በጣም ቢበዛ 60 ዓመት ነው። ሴጣን ዓመቱ ስንት ነው? በጣም እኔና ሴጣን አንገናኝም። በነገራችን እሱን እንደፈለኩ አንዳንድ ሰዎች በቀላሉ በእግር የሚመታ ይመስላል። በጌታ ኃይል ነው እንጂ ሴጣን እንዲህ ብለህ የሚወርቅ ይመስላል። ከኔ ጀርባ የቆመው እሱ ነው የሚመታው እንጂማ ሴጣን እንደዚህ በቀላሉ የሚመታ ቢሆንማ አንድ ሴጣን እንዳይኖር ነበር የማደርገው። እንደዛ አይደለም። እርገጠው ይለኛል ጠላቴን አዋርዶ፣ አሸፍት ልቤ አሳይቶ ማዶ። እርገጠው ይለኛል ጠላቴን አዋርዶ፣ አሸፍተው ልቤን አሳይቶ ማዶ። አሜን ነው ወይ? እርገጠው ምታው ይለኛል። ምን አድርጎ? አዋርዶ። ሴጣንን በፊት ለፊት አዋርዶ። እርገጠው ይለኛል ጠላቴን አዋርዶ፣ አሸፍት ልቤን አሳይቶ ማዶ። እርገጠው ይለኛል
ጠላትን ምን አድርጎ?
ጠላቴን አዋርዶ።
ክብር ይሁንለት።
አሜን ነው ወይ? ሴጣን በነገራችን ጫማ የለውም፣ ሱሪ የለውም፣ ከረባት የለውም፣ ከውስጥ ልብስ የለውም። ሴጣን አካል የለውም። ልብስ ለብሶ የሚንቀሳቀሱ ሰዎችን ይጠቀማል። በጣም በብዙ ማለት ነው። መሳሪያ የሆኑ ሰዎች አሉ። Mind ኣቸውን ኮንትራት ይያዝና ለ2 ወር፣ ለ3 ወር፣ ለ10 ዓመት እንደ ተስማሙ ማለት ነው፣ እንደ agreement ኣቸው ማለት ነው፣ እንደ ውላቸው ነው። እና እነሱ የሰጡበትን ዘመን ይጠቀማል። እንደፈለገ እስከ ጥግ ነው የሚጠቀመው ሲጠቀም ማለት ነው። አንዳንድ ጊዜ ሰው እንደ ሴጣን ሲሆን አይታችሁ አታውቁ? እንደ ሴጣን ከሴጣን እንደውም አንዳንድ አለፍ ብሎም ይሄዳል። እውነቴን እኮ ነው። ሴጣን እንኳን እዚህ church እኔ ተመታው በካራቴ አላለም። አሁን ሰው ነው ሴጣን በካራቴ ተመታ ያለው። እኔ ሴጣን አንድም ቀን በካራቴ ለምን መታኝ አላለም። ሰው ነው ሴጣንን በካራቴ ለምን መታ ያለው። እና ልክ ነኝ? አዎ፣ ሴጣን ሁሌ ነው የማገኘው። ምክንያቱም ባገኘው አጋጣሚ እመታዋለሁ። ግን ስመታ እንኳን እየወደቀ ለመታኝ በካራቴ አላለም። እንደሚገባው ስለሚያውቅ አሜን ብሎ ይወድቃል። ሰው ግን ሴጣንን ለምን በካራቴ መታ? ለምን በተስታ መታ? ሴጣን አንድ እንደዚህ የስመታ ወይኔ ለምን በተስታ መታኝ አላለም። ይገባኛል ብሎ ነው የሚወድቀው አምኖ ማለት ነው። እና የሰይጣን ጠበቃ የሆኑ ሰዎች አሉ። የሰይጣን ህጋዊ ፍቃድ አውጥቶ ማለት ነው። ለሰይጣን ጠበቃ ሆኖ ሰይጣን ሄዶ እነሱን በእኔ ፋንታ ቆሜ ተከራከር ያላቸው የሰይጣን ጠበቆች አሉ። እና በዚህ ዓመት license ኣቸውን አንድ በአንድ ቀማለሁ።
ማን አሜን አለ?
እርግጠኛ ሆኜ ልንገራችሁ፣ እነዚህ የሰይጣን ጠበቃ የሆኑ ፍቃዳቸውን መልሰው ወደ church ይገባሉ። ነፃ ይወጣሉ። አሜን። ነፃ ይወጣሉ። ከሰይጣን ጠበቃነት ወደ ኢየሱስ አምባሳደርነት ይመለሳሉ። ተናገርኩ። አንድ ሰው ጮኸ አሜን ይበል።
ትክክለኛው ነገር ነው የምነግራችሁ። ሰይጣን በብዙ መንገድ ሰዎችን ተጠቅሞ በእናንተ ላይ የሚቀሰቅሰውን ጦርነት አትመልከቱ። ሰይጣን ከዘመናት በፊት
የተሸነፈ ነው። በመስቀል ላይ ኢየሱስ ሲሰቀል ወደ ጥልቅ ወርዷል። አሁን ታስሮ ነው ያለው። አልተፈታም፣ ታስሮ ነው ያለው።
አንዳንዶቹ ደግሞ ጸሎትም አያውቁም። ለምንድነው እንደዚህ ያልኩት? የሚጸልዩትን ሁሉ አያውቁም። ምን ብሎ መጸለይ እንዳለባቸው ሁሉ የማያውቁ ሰዎች አሉ። የማይገባ ጸሎት የሚጸልዩ ሰዎች አሉ። በራሳቸው ላይ እንደ ሟርት የሚናገሩ ሰዎች አሉ። እንሰብራለን ዛሬ። የሚገርማችሁ የሆነ ፕሮግራም እያየው comment ሳነብ ምንድን ነው ያለው አንድ ሰውዬው? ጌታ ሆይ እንደ ሴቶች ቦርሳ ቻይ አርገኝ። ፈጣሪ ሆይ እንደ ሴቶች ቦርሳ ምን አርገኝ? ቻይ አርገኝ። ሰው እንደዚህ ይጸልያል? እንደ ሴት ቦርሳ ቻይ ትሆናል? አሁን ፈጣሪ እንደዛ ያድርግ? እንዴት እንደዛ ያደርጋል ፈጣሪ? ሴት ቦርሳ እንዴት ቻይ ነው? ቢበዛ 2 ዓመት 3፣ ከዛ በኋላ fade ያደርጋል፣ ይቀደዳል። እና ጌታ ሆይ እንደ ሴቶች ቦርሳ ቻይ አርገኝ። እንደዚህ የሚጸልይ ሰው አለ። እነግራችኋለሁ፣ ጸሎት ከምድር ወደ ሰማይ ገብቶ መልስ ይዞ ይመጣል። ስትጸልዩ ተጠንቅቃችሁ ጸልዩ። ከአፋችሁ የወጣው ቃል ይተኮሳል ወደ ላይ። ከእግዚአብሔር ዘንድ የምትፈልጉትን ስቦ ያመጣል። አሁንም የጸለያችሁ ሰዎች ካላችሁ በሕይወታችሁ ተፈጸመ፣ ትገናኛላችሁ ይሆናል። አጠገብ ያለውን ሰው ጸልይ ትቀበላለህ በሉት። እንዳትታለል ከዚህ በኋላ የተከፈተ በር ያለው ዝግ ነው ሰይጣን ካለ ውሸቱ ነው። የተከፈተ በር ተሰጥቷል። አሜን፣ አሜን፣ አሜን። ተከፍቷል። ሃሌሉያ! ተከፈተ፣ ተከፈተ። ይህንን ዓመት መሻገር የምትችሉት በእምነት ብቻ ነው። በሌላ ሂሳብ ከሄዳችሁ ነፋሱ ከባድ ስለሆነ መሀል ላይ ትቀራላችሁ። ይህንን ዓመት እስከ ጫፍ መሄድ የምትችሉት በእምነት ብቻ ነው። በእምነት አሻግሮ ማየት ይቻላል። ጌታ ሆይ ጠላት ከሞላበት ቦታ ነቅለህ እኔን አጥፋኝ፣ ሌላ ቦታ አክብረኝ የምትሉ ሰዎች አትነቀልም። እዛው ትቀባለህ፣ እዛው shine ታደርጋለህ። ማን ያያል ታዲያ? እንኳን ደስ አለህ እያለ ማን ይምጣ አንተ ጋር? ስጦታ ይዞ፣ ለእጅ ቀለበት፣ ለአንገትህ ሀብል ይዞ ማን? ጠላት ከሌለ ማን ይመጣል?
በጠላቶቻችን ፊት ለፊት ራሳችንን በዘይት የሚቀባ አምላክ አለ።